የአመፅ ልጅ መከራን አይጨምርብንም። የእግዚአብሔርን ቅባት ተቀብተን የአመፅ ልጅ መከራ እየጨመረ አይጫወትብንም። ዘመናችንን ስንቃኘው ግን ብዙ የአመፅ ልጅ መከራ እየጨመረ ትውልድን ያስጨነቀበት ዘመን ነው። ለምን ሲባል የእውነትን መንፈስ እያክፋፋን ስለሆነ ነው። ወገኖቼ የእውነትን መንፈስ፣ መንፈስ ቅዱስን የእኛ ረዳት፣ የእኛ አምላክ፣ የእኛ አባት እንደሆነ ገብቶን፣ የሚረዳ የሚደግፈን እንደሆነ ገብቶን ራሳችንን ለእግዚአብሔር መንፈስ ስንሰጥ የአመፅ ልጅ ክፋትን አይጨምርብንም። ጠላት አይጠቀምብንም። ይልቁኑ ምን እናደርጋለን? ጠላትን እናሳድዳለን። ጠላትን እናጠቃለን። ይህ እንዳይሆን ይላል እግዚአብሔር በመጨረሻ ሲናገር ቁጥር 32 35 ላይ ስናየው እኔ ከዳዊት ጋር ይህንን እንዳደርግ፣ ዳዊትን እንዳልዋሸው፣ እጄ እንደምትረዳው፣ ክንዴ እንደምትደግፈው እንዳልዋሸው አንድ ጊዜ በቅድስና ምያለዋል። ቅድስና ደግሞ የእግዚአብሔር ሁለንተና ነው። ቅድስና እግዚአብሔር ማንነት ነው። ቅድስና እግዚአብሔር ራሱ ነው። በራሴ ማንነት ማልኩለት አለ። ለማን? ለዳዊት። ለምን? እርሱን እኔ አግኝቼዋለሁ፣ ቅባትን ቀብቼዋለሁ፣ እጄ ትረዳዋለች፣ ታጸናዋለች። እንደ ሳኦል እንዲፍለከረክ አላደርገውም። ያየውን እንዲያነሆልለው አላደርገውም። በሰፈሩ ያሉት ሰዎች ጩኸት እንዲያደናብረው አላደርገውም። ምክንያቱም እጄ ትረዳዋለች፣ አልዋሸውም ዳዊትን አለ። እግዚአብሔር በማይዋሽ ቃል ኪዳን ከዳዊት ጋር እንደጸና መጨረሻውንም ዙፋኑን እንዳጸናለት እንመለከታለን። ወገኖቼ ከዳዊት በተሻለ ኪዳን በክርስቶስ ኢየሱስ የእግዚአብሔር የሆንን እኛ የተቀባነው ቅባት ደግሞ ካህናቶች መጥተው የቀቡን ቅባት አይደለም። ፈርቶ ደንግጦ ያለ ሳሙኤል ነው መጥቶ የቀባው። እኔ ፈራዋለሁ ሳኦልን እንዴት አድርጌ ቀባዋለሁ ሲል አይደለም፣ መላ ሰጥሃለሁ ተብሎ በመላ ሄዶ እንደሚቀባው አይነት ቅባት አይደለም። የእኛን መላ በመስቀል ላይ የጨረሰ ስለ ሁላችን የሞተውን የክርስቶስን እውነት እርሱን ሊያስረዳ የሚችል የእግዚአብሔር መንፈስ ማደሪያውን በእኛ ውስጥ አደረገ። እርሱ ማደሪያው በእኛ ውስጥ ስለሆነ ለዘላለም ሕያው ነው። መንፈሱን አካፍሎ አልሰጠንም። ያው መንፈስ በእውነት ይመራናል። ያው መንፈስ ያቆመናል። ያው መንፈስ በጠላት ላይ እንድንራመድ ያደርጋል። ለዚህ ነው በሮሜ መጽሐፍ ምዕራፍ 16 ላይ እንዲህ የሚል ቃል እናገኛለን። የሰላምም አምላክ እግዚአብሔር ጠላታችሁን ዲያብሎስን ፈጥኖ ከእግራችሁ ስር በታች ይቀጠቅጣል ይላል። ክብር ለእግዚአብሔር ይሁን። እኔ የክርስቶስ እንደሆንኩ ሳስበው በጣም ደስ ይለኛል። ጠላቴ በዙሪያ ይዞራል፣ ድምፁን ልሰማው እችላለሁ። አንዳንድ ሁኔታዎች ሊደርሱ ይችላሉ። ነገር ግን በወደደን በእርሱ ከአሸናፊዎች እንበልጣለን የሚለው ቃል እውነትና የታመነ ስለሆነ መብለጥ ሆኖልናል። ክብር ለእግዚአብሔር ይሁን። የመብለጤ ምክንያት፣ የማሸነፌ ምክንያት የወደደኝ የእግዚአብሔር ማንነት ልክ ነው። ወገኖቼ በክርስቶስ ኢየሱስ ተወደናል፣ የእርሱ ተብለናል፣ የእግዚአብሔር ነን። ስለዚህ የተቀባነው ቅባት ከፊት ይልቅ የሚልቅ ነው። አንድ ጊዜ ለዘላለም ኪዳን አትሞናል። ስለዚህ ሳንፈራና ሳንደነግጥ ይልቁኑ ወደ እግዚአብሔር ሐሳብ እንመለስ። ይልቁኑ ለእግዚአብሔር ራሳችንን እናስገዛ። ይህ የእግዚአብሔር መንፈስ የእውነት መንፈስ ወዳጅ ነው። እርሱ ወደ እውነት ሁሉ ይመራል። እርሱ የጽድቅን መንገድ ያራምዳል። እርሱ በሕይወት ያሻግረናል። ክብር ለእግዚአብሔር ይሁን። ስለዚህ በጌታ ደስ ሊለን ይገባል። ምናልባት ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ እንኳን ብትኖሩ እኔ የምስራች አለኝ፣ ለዘላለም የማይተው በራሱ ፈቃድና ሐሳብ ወደ እያንዳንዳችን የሚመጣ በርን የሚያንኳኳ፣ ልብሽን ብትሰጭኝ ልብህን ብትሰጠኝ ካንተ ጋር ሆናለሁ የሚል፣ እንዳትክደኝ፣ ጠላትም ደግሞ በአንተ እንዳይጠቀም የአመፅ ልጅ መከራ እንዳይጨምርብህ ሁልጊዜ በስጋት እንዳትኖር የሚረዳ የሚበቃ ብቃት አለኝ እያለ ወደኛ የሚመጣ ጌታ አሁን ብንቀበለው፣ አሁን ልባችንን ለዚህ ጌታ ብንሰጠው፣ አሁን ፈቃዳችንን ለዚህ አምላክ ራሳችንን በመስጠት ብንገልጥ፣ በእርግጥ የሰማይ አምላክ የእግዚአብሔር ልጅ ኢየሱስ በደጅ ነው። ፈቃዱና ሐሳቡ እጁ ተዘርግታለች። አሁንም ፈቃዱና ሐሳቡ ወደኛ ነው፣ ወደ ማንም አይደለም። የእግዚአብሔር ፈቃድና ሐሳብ ወደ አንቺ ነው እህቴ፣ ወደ አንተ ነው ወንድሜ፣ ወደ እርሶ ነው አባቴ፣ ወደ እርሶ ነው እናቴ። የእግዚአብሔር በጎ ፈቃድ የልቡ ሐሳብ አሁንም ክርስቶስ ኢየሱስ የተሰጠበት ምስጢር ወደ እኔና ወደ እናንተ ነው። እርሱን ስንቀበል ያን ጊዜ ስንገኝለት ያ መንፈስ በእኛ ውስጥ ያድራል። በውስጣችን ያደረው መንፈስ ደግሞ በሁሉ የሚረዳ ለእግዚአብሔር ተጠብቀን እንድንኖር የሚያደርገን ነው። ምናልባት ወገኖቼ ለረጅም ዓመታት ክርስቶስን ተከትለን ክርስቲያኖች ሆነን ሊሆን ይችላል። ነገር ግን አመፃን ስናደርግ ምንም ያልመሰለን ሊሆን ይችላል። ኃጢአትን ስናደርግ ምንም ላይመስለን ይችል ይሆናል። ይህ የሆነበት በውስጣችን ያለውን መንፈስ እየገፋን ከኃጢአት ጋር ያደረግነው መለማመድ የአመፅ ልጅ እንደ ልቡ በቤታችን እንዲገባ ምክንያት እንዲሆነ ሆኗል። ወገኖቼ ለክርስቶስ ኢየሱስ እንለይለት፣ ለተገኘንለት የመንፈስ ቅዱስ እውነት እንገኝ። ያን ጊዜ የእግዚአብሔር መንፈስ በእኛ የከበረውን ስራ ይሰራል። ስለዚህ ወገኖቼ ለእግዚአብሔር መንፈስ እንገኝ። ዳዊት በተገኘ ጊዜ የእግዚአብሔር እጅ ረዳው። ከዚያ በኋላ ያለውን ታሪክ ስትመለከቱ የእግዚአብሔር እውነትና ምሕረት ከእርሱ ጋር እንደሆነ በስሙም ደግሞ የዳዊት ቀንድ ከፍ ከፍ እንደሚል እግዚአብሔር ይናገራል። እናንተ ወገኖቼ እግዚአብሔር አይዋሽም። የሚዋሽ አምላክ አናመልክም። እርሱ ስለ ሁላችን ግድ ብሎታል። ግድ ስላለውም ደግሞ ስለ አንቺ፣ ስለ እኔ፣ ስለ እርስዎና ስለ እሳቸው የእግዚአብሔር ልጅ ኢየሱስ ታልፎ ተሰጥቷል። እርሱን ስናምን፣ ይህንን የመጣውን የመንፈስን እውነት ስናምን፣ በስላሴዎች እውነት በአብ በወልድ በመንፈስ ቅዱስ አንድ አምላክ ፈቃድና ሐሳብ ስንገዛ፣ ያን ጊዜ ጠላት አይጠቀምብንም። የአመፅ ልጅ መከራን አይጨምርም። ከኛ አልፎ ለዘሮቻችን፣ ከኛ አልፎ ለቤቶቻችን፣ ከኛ አልፎ ለምድራችን ወገኖቼ የሚሻለውን የክብር ጉልበት ልናመጣ በመንፈስ ቅዱስ እውነት እንደገፍ። መንፈስ ቅዱስ እርሱ በእርግጥ አምላክ ነው፣ የሚረዳ ወዳጅ ነው። ክርስቶስን በእውነት እንድናምንና እንድንቀበል ደግሞም ለእግዚአብሔር አብ ፍቅርና ፈቃድ ራሳችንን ሰውረን እንድንኖር የሚረዳ የሚያግዝ መንፈስ ከኛ ጋር ነው። ከዚህ መንፈስ ጋር ያለንን ቁርኝት እንደገና እናድሰው። ግዴላችሁም ወደ እግዚአብሔር ፈቃድና ሐሳብ ውስጥ እንመለስ። የእግዚአብሔር እጅ ከኛ ጋር ነች። እንጸልያለን። የዘላለም አባት ልዑል እግዚአብሔር ሆይ እናመሰግንሃለን። አቤቱ መንፈስ ቅዱስ ሆይ ሕልውናህ ይታወቀን። ለእኔና ለባሪያዎችህ ይህ የመንፈስህ ጉልበት እንዲገባን፣ ይህ አብሮነትህ ይረዳትነትህ፣ ይህ ከእኛ ጋር አጋዥነትን እንድናውቅ፣ ለፈቃድህ ምክርና ለሐሳብ ምስጢር እንድንሰወር እንድትረዳን በስምህ ጸለይኩኝ። እኔንም ወገኖቼንም አግዘን በጌታ በኢየሱስ ክርስቶስ ስም አሜን።